ይህ የኤቢ ሚዲያ ካፌ ዝግጅት ነው። በቢዝነስ፣ ኢኮኖሚና ማህበራዊ ጉዳዮች ላይ ትኩረት በማድረግ ዘወትር ቅዳሜ ከጠዋቱ 10 ሰዓት እስከ 11 ሰዓት በማህበራዊ ሚዲያ በተለይ በፌስቡክ እና ዩቲዩብ በቀጥታ የሚተላለፍ ፕሮግራም ነው። የተለያዩ መልእክቶችና ዜናዎችን ወደ እናንተ አደርሳለሁ። ይህ የኤቢ ሚዲያ ካፌ ዝግጅት ነው። ፕሮግራሙ ለሌሎች ይደርስ ዘንድ like እና share እንድታደርጉት እንዲሁም የዩቲዩብ ተመልካቾች subscribe ታደርጉት ዘንድ በአክብሮት ጠይቃለሁ። የዛሬው ዝግጅት እነሆ ጀመረ። እስከቻላችሁ ድረስ አብራችሁን ቆዩ። አዘጋጅና አቅራቢ አብነት አገኘሁ ነኝ። እንደምን አደራችሁ፣ እንደምን ዋላችሁ የኤቢ ሚዲያ ካፌ ፕሮግራም ተከታታዮቼ፣ ዘውትር ቅዳሜ የሚተላለፈውን ፕሮግራም የቀጥታ ፕሮግራም እነሆ ጀምሬያለሁ። እስከቻላችሁ ድረስ ከኔ ጋር ቆዩ። ቢያንስ ለአንድ ሰዓት ፕሮግራሙ ይቆያል። ጥያቄ ካላችሁ በፌስቡክም በዩቲዩብም በኩል ጥያቄያችሁን በቀጥታ ልታቀርቡ ትችላላችሁ። የዛሬው ዝግጅት ዋና ትኩረት የ credit score ይሆናል። Credit score ምንድን ነው? እንዴት ነው የሚሰላው? በ credit report ውስጥ የሚካተቱ መረጃዎች ምን አይነት መረጃዎች ናቸው? Credit score መረጃዎችን የሚጠቀሙ ተቋማት እነማን ናቸው? ለምን purpose ነው የሚጠቀሙት? እና credit score ኣችሁን ማሻሻል ከፈለጋችሁ ምን ምን ነገሮችን ማድረግ ትችላላችሁ የሚሉ መረጃዎችን አቀርብላችኋለሁ። እርግጠኛ ማለት ይቻላል የምሰጣችሁ መረጃ በትክክል ከተከተላችሁ በ6 ወር ውስጥ 700፣ ቢያንስ 700 credit score ሊኖራችሁ ይችላል አሁን ካላችሁበት፣ unless ከዛ በፊት serious የሆነ ችግር ከሌለባችሁ በቀር ማለት ነው። ለሁሉም ዋናው ዝግጅት የሱ ይሆናል። ከሱ በመቀጠል ደግሞ የሳምንታዊ የዜና ዝግጅት ይኖራል። በሳምንት ውስጥ ያጋጠሙ የቢዝነስ፣ ኢኮኖሚ እና ማህበራዊ ጉዳዮች የሚመለከቱ ወሬዎችን ከተለያዩ የዜና አውታሮች ያገኟቸውን ወደ እናንተ አቀርብላችኋለሁ። አንዳንዶቹ አጠር ያሉ ናቸው። አንዳንዶቹ ደግሞ የተወሰነ ተጨማሪ መረጃ የሚፈልጉ ናቸው። ወደ ዋናው ፕሮግራም ወደ credit score ከመግባቴ በፊት አንድ አጠር ያለች መረጃ ልስጣችሁ። ስለ Google Maps ነው። አብዛኛዎቻችሁ Google Map ትከተላላችሁ ወይም ትጠቀማላችሁ። ምናልባት መኪና ስትነዱ GPS ን ለመጠቀም ሊሆን ይችላል። ወይም ወደ አንድ ቦታ ከመሄዳችሁ በፊት ያ ቦታ የት እንደሆነ ለማጣራት ፈልጋችሁ ሊሆን ይችላል። Google Maps ን ትከተላላችሁ። አዲሱ ዜና ምንድን ነው? Google Map share ማድረግ ይቻላል ለጓደኞቻችሁ። Share በምታደርጉበት ሰዓት ጓደኞቻችሁ ስለ እናንተ ስልክ አንድ አይነት አንድ መረጃ አብሮ ይመጣላችኋል እና ይሄ ባለፈው የካቲት February ጀምሮ የተጀመረ አሰራር ነው። ነገሩ ምንድን ነው? የ Google Maps በመጠቀም ጓደኞቻችሁ የት እንዳሉ ማወቅና ቀጥታ ወደ እነሱ መሄድ ትችላላችሁ። አንድ ጓደኛችሁ የሆነ ቦታ ሆኖ እዚህ ቦታ ነኝና ና pick አድርገኝ ሊል ይችላል፣ ወይም መገናኘት ፈልጋችሁ ሊሆን ይችላል። Location ይሰጣችኋል። በተለመደው መንገድ እንግዲህ ያው ኢትዮጵያ ቀላል ነው፣ የሆቴል ስም ምናምን መጥራት ነው፣ እዚህ ቦታ እጠብቅሃለሁ ነው። እንዲህ በአውሮፓና አሜሪካ እንግዲህ አውሮፓን ብዙም አላውቀውም፣ ግን በአሜሪካ የህንፃው ቁጥርና የመንገዱ ስም አንድ ላይ ነው የሚሰጠው። ቁጥሩና ስሙ ነው የሚሰጠው። ቁጥሩና ስሙን GPS ውስጥ ካስገባ ቀጥታ ባላችሁበት ቦታ መምጣት ይችላል። ነገር ግን የህንፃውን ቁጥር ላያውቀው ይችላል። ምናልባትም ደግሞ ለምሳሌ highway መንገድ ላይ መኪናው ተበላሽቶበት መኪናው ቆሞ ሊሆን ይችላል። ምንም አይነት ቁጥር የሚሰጥበት አማራጭ ወይም አጋጣሚ የለም ሙሉ የመንገዱን ስም ከመስጠት ውጭ። ጉግል ያመጣው አማራጭ ምንድን ነው? Google Maps ውስጥ ይገባና ያለውን location ለእናንተ share ያደርገዋል፣ ያለበትን ቦታ። በዛ መሰረት ቀጥታ እናንተ ያላችሁበት ቦታ ሰውየው መምጣት ይችላል ማለት ነው። ራሱ GPS ኡ የ Google GPS ነው የሚመራው ማለት ነው ወደዛ ቦታ። ይሄ ከአንድ ዓመት በፊት እንደ ትልቅ አገልግሎት የሚታይ ነበር። ለምሳሌ አዳዲስ መኪና ለሚገዛ ሰው፣ ለምሳሌ እንበልና ቶዮታ አዲስ መኪና ብትገዙ የ2 ዓመት service አላችሁ። የ roadside assistance የሚባል service አለ እና ለደንበኛው promise የሚደረግለት ነገር ምንድን ነው? መንገድ ላይ መኪናችሁ ተበላሽቶ ቢቆም የት እንዳላችሁ እንኳን communicate ማድረግ አያስፈልጋችሁም። ቁጥር ይሰጣችኋል። የ service center ኡ ቁጥር ይሰጣችኋል። I think 800 የሚጀምር ቁጥር ነው። በሱ ቀጥታ ትደውላላችሁ። ሰው ተወካዩ፣ የዛ የድርጅቱ ተወካይ ያላችሁበትን ቦታ በ GPS locate ያደርገዋል። ቀጥታ ያላችሁበት ቦታ ይመጣላችኋል። So ጎማ ተበላሽቶባችሁ ከሆነ ይቀይራል። ጋዝ ጨርሳችሁ ከሆነ ጋዝ ይሞላላችኋል። ይሄ እንደ ትልቅ አገልግሎት የሚታይ ነገር ነበር። አሁን ግን ማንኛውም ሰው እጁ ላይ ባለው ስልክ ሊጠቀምበት ይችላል የ Google Maps location። አዲሱ መረጃ ግን ምንድን ነው? የ Google Maps location ስትልኩ በዛ በኩል የተቀበላችሁ ደንበኛው ወይም ደግሞ ጓደኛችሁ ያላችሁበት ቦታ ብቻ ሳይሆን የባትሪያችሁ ህይወት ራሱ፣ ባትሪያችሁ ስንት percent charge እንደተደረገ ሁሉ ያሳየዋል ነው። እንግዲህ የጉግል ሀሳብ ይመስለኛል ጓደኛችሁ መፍጠን አለበት ወይም መዘግየት አለበት የሚለውንም ለማወቅ እንዲጠቅመው ነው። ባትሪያችሁ power ኡ ቶሎ እየጨረሰ ከሆነ በጣም መፍጠን አለበት፣ ሌላ mechanism ፈጥሮ መጀመሪያ ቦታ የት እንደሆነ አጣርቶ ነው መሄድ ያለበት ማለት ነው። ባትሪያችሁ full ከሆነ ግን ቀጥታ እሱ እስኪደርስ ድረስ፣ ለምሳሌ አንድ ሰዓት የሚወስድበት ከሆነ እስከ አንድ ሰዓት ድረስ ያሳየዋል። ባትሪው power ኡ እየቀነሰ ሲሄድ ያሳየዋል። ስለዚህ action ኑን በዛው ልክ ማስተካከል ይችላል ማለት ነው። ግን እንደ ቀልድ ያወጡት ምንድን ነው? ከዛሬ በኋላ አንድን ሰው ከቀጠራችሁት በኋላ እንዲሁ መሸወድ ሲያምራችሁ "Sorry, battery power ጨርሶ ነው" ብላችሁ ማምለጥ አትችሉ። ምክንያቱም credit score ምንድን ነው፣ credit score እንዴት ነው የሚሰላው፣ ጥቅሙ ምንድን ነው የሚሉትን በዝርዝር አያቸዋለሁ። መረጃው ይጠቅማችኋል ብዬ ተስፋ አደርጋለሁ። በአውሮፓ በብዙ ሀገራት፣ በካናዳ፣ በአሜሪካ በስፋት credit score ጥቅም ላይ ይውላል። እንግዲህ በተለያዩ የዓለም ክፍል ያላችሁ አድማጮቼ ይሄ መረጃ ለእናንተም ይጠቅማችኋል። አሰራሩ ልዩነት ሊኖረው ይችላል በመርህ ደረጃ እና በሚሳተፉ company ዎች ላይ ልዩነት ቢኖርም ግን በመርህ ደረጃ እና በዓላማ ደረጃ ተመሳሳይ ነው። የ credit score እንግዲህ ዋና ዋና ጥያቄዎቹ credit score ምንድን ነው፣ እንዴት ነው የሚሰላው፣ ምን ምን መረጃዎችን ይይዛል፣ እንዴት ነው ማሻሻል የምንችለው የሚሉትን ነው። የመጀመሪያው credit score ራሱ ምንድን ነው እና ምን ምን መረጃዎችን ይይዛል ስንል credit report እና credit score የ credit report ኣችንን represent የሚያደርግ ቁጥር ነው። ይሄ ቁጥር በብዛት ከ300 እስከ 850 ባሉ ቁጥሮች ነው score ኡ የሚሰጠን። ይሄ score የሪፖርታችን ነጸብራቅ ነው። ቁጥሩ እየጨመረ በሄደ ቁጥር ሪፖርታችን በጣም positive ነገሮች እንዳሉት ያሳያል። ቁጥሩ እየቀነሰና ወደ 300 እየተጠጋ በሄደ ቁጥር ችግር እንዳለበት ሪፖርታችን ያሳያል። Average የሚባለው ወደ 600 620 አካባቢ ነው። ከ620 ከሆነ በላይ ከሆነ relative ጥሩ ነው። ከ620 በታች ከሆነ ችግር እንዳለበት ያሳያል። በተለይ ወደ 400 አካባቢ ከገባና 500ም ከገባ ችግር እንዳለ ያሳያል። ስለዚህ credit score ቁጥር ነው። ይሄ ቁጥር የ credit ታሪካችንን represent የሚያደርግ፣ reflect የሚያደርግ ወይም የሚያንጸባርቅልን ቁጥር ነው ማለት ነው። በ credit report ውስጥ የሚካተቱ ወደ አራት አምስት ዋና ዋና ነገሮች አሉ። አንደኛ የእኛ ማንነት ነው። ስማችን ይታያል። Social security number ኣችን ይታያል። ብዙ ጊዜ የመጨረሻው አራት social security አራት digit ነው የሚታየው ለ privacy purpose። ሌላ ሰው credit report ኣችንን ሲያገኝ በዛው ሙሉ credit ሙሉ social security number ኣችን እንዳያገኝ አራቷ የመጨረሻዋ ቁጥር ብቻ ነው የምትታየው። አድራሻችን ይታያል። ከዚህ በፊት የነበርንበትም አድራሻ ካለ፣ ቤት ቀይረን ከሆነ ከዚህ በፊት የነበርንበት አድራሻም ይታያል። ብዙ ጊዜ የሰራንበት company አይታይም። አንዳንዴ ግን ሊታይ ይችላል ይባላል። እኔ አይቼ አላውቅም። ግን ከዚህ በፊት የሰራንባቸው company ም ይታያል የሚሉ አሉ። እነዚህ ዋና ዋናዎቹ የእኛን ማንነት የሚመለከቱ መረጃዎች credit report ኣችን ላይ ይታያሉ። ሁለተኛው አሁን በዚህ ሰዓት credit report ኡን pull በምናደርግበት በምናወጣበት ሰዓት በእኛ ስም የተመዘገበ credit card ካለ፣ ሌሎችም ከ credit ጋር የተገናኙ mortgage ሊሆን ይችላል፣ የቤት ዕዳ ሊሆን ይችላል፣ የመኪና ዕዳ ሊሆን ይችላል። እነዚህን አይነት መረጃዎች የ credit ወይም ደግሞ በዕዳ ነክ ወይም መረጃዎችን በሙሉ እዛ ጋር እናገኛለን ማለት ነው። ከዚሁ ጋር በተገናኘ ደግሞ እነዚሁን credit card ኦቻችን በሚመለከት የክፍያ ታሪካችን ምን ይመስላል የሚለውን ያሳያል። እንግዲህ ሪፖርቱ ሲያወጣው በመጀመሪያው section ሙሉ አድራሻችን እና ሙሉ የግል ጉዳያችን ይወጣል።
ስማችን፣ social security ያችን አይነት ማለት ነው። በሁለተኛ ደረጃ ከዚህ በፊት ያወጣናቸው credit card ኦች ካሉ እንደ summary ነገር መጀመሪያ ያቀርባል። ስንት negative ነገር እንዳለብን ሪፖርት ካለ ያሳያል። ምንም ሪፖርት negative ከሌለብን zero negative occurrence ብሎ ሪፖርት ያደርጋል። ካልሆነ ከዛ ደግሞ ዝርዝሩ ይመጣል። የመጀመሪያው ለምሳሌ credit ያላችሁ Capital One ባንክ ከሆነ Capital One ብሎ ያሳይና ከሶስት ሶስት section ኦች አሉት። 30 ቀን አሳልፋችሁ ከፍላችሁ ከሆነ፣ 60 ቀን አሳልፋችሁ ከፍላችሁ እና 90 ቀን አሳልፋችሁ ከፍላችሁ ከሆነ company ው ለ credit ቢሮዎች ሪፖርት ያደረገበት ካለ እዛ ጋር ይታያል። ምንም negative report ከሌለባችሁ፣ ሁሌ on time የምትከፍሉ ከሆነ 000 አድርጎ ያሳያል ማለት ነው። ችግር የለባችሁ ማለት ነው። እዛ ላይ ነው እንግዲህ credit report ኡን የሚያነብላችሁ ሰው እዛ ላይ ነው ትኩረቱን የሚያደርገው። ስንት ጊዜ አሳልፈህ ከፍለሃል የሚለውን እዛ ላይ ያየዋል ማለት ነው። በተለይ ብዙ credit card company ዎች በተደጋጋሚ ጊዜውን ጠብቆ አልከፈለም ብለው ሪፖርት የሚያደርጉባችሁ ከሆነ ከዛ በኋላ ሪፖርቱን የሚያነበው ሰው ለእናንተ ብድር ለመስጠት፣ ለምሳሌ ለብድር ከሆነ የሄዳችሁ ብድር ለመስጠት በጣም ይከብደዋል። ምክንያቱም አስተማማኝ አይደለም ለእናንተ ብድር መስጠት። ቢያበድራችሁም እናንተ ለእሱም ቢሆን አትከፍሉትም ማለት ነው። So እንደዚህ አይነት ታሪኮች ይታያሉ ማለት ነው። ከየትኛው ተቋማት ብድር ይዛችኋል ወስዳችኋል እና በምን ያህል ጊዜ ደግሞ የመዘግየት ነገር ይታይባችኋል የሚለው ይታያል። ቀጥሎ የሚታየው public record ነው። Public record ማለት ለህዝብ ግልጽ የሆኑ ሪፖርቶች ወይም ደግሞ የእናንተን መረጃ ለህዝብ ሪፖርት የሚያደርጉ የመንግስት ተቋማት ሊኖሩ ይችላሉ። ለምሳሌ የ criminal case ሊሆን ይችላል፣ bankruptcy ሊሆን ይችላል። Property ም ካላችሁ property ያችሁ በ public የሚታወቅ ነገር ነው። County ዎቹ የእናንተን property ያውቁታል። So እንደዚህ የተመዘገቡ ንብረቶች ካሏችሁ እዛ ጋር ሊታይ ይችላል። ቀጥሎ ያለው የመጨረሻው section ባለፉት 2 ዓመታት በተለይ ምን ያህል ጊዜ የእናንተ credit inquire ተደርጓል ወይም የሆነ ቦታ ሄዳችሁ credit ኣችሁ እንዲታይ ፈቅዳችኋል። እንግዲህ የሄዳችሁበት አፓርትመንት ፍለጋ ይሆናል፣ search ተደርጎባችሁ ይሆናል። Or ስልክ ለመግዛት የስልክ መስመር ለማውጣት ሊሆን ይችላል። ስራ ለመቀጠር ሊሆን ይችላል። Credit card ለማውጣት ሊሆን ይችላል። Or የተለያዩ store card ኦችን ለማውጣት ሊሆን ይችላል። በሄዳችሁበት ጊዜ የእናንተን credit pull አድርገውት ከሆነ ስንት company ወይም ደግሞ እነማን company ዎች pull እንዳደረጉት በዝርዝር ይታያል ማለት ነው። እነዚህ ነገሮች በኋላ credit report ኣችን ላይ ወይም credit score ኣችን ላይ ተጽዕኖ ያሳድራሉ። ግን credit report ይሄን ሁሉ በዝርዝር ይይዛል። የሚቀጥለው ጥያቄ credit report ኣችን ማን ነው የሚጠቀመው፣ ለምን አገልግሎት ነው የሚጠቀሙት የሚለውን ነው። የተለያዩ company ዎች በእናንተ credit report ላይ ተመርኩዘው ውሳኔ ይወስናሉ። የመጀመሪያው ብድር የሚሰጡ ተቋማት ናቸው። እንግዲህ ብድር የሚወስዱ ተቋማት credit report ኣችሁን ሲያዩ ወይም ሲያነቡ ሁለት ነገር ላይ ነው ትኩረት የሚያደርጉት። አንደኛው character ላይ ነው፣ ባህሪያችሁ ላይ ነው። ሁለተኛው capacity ላይ ነው። Character ማለት ምንድን ነው? በተደጋጋሚ ያለመክፈል ባህሪ ያላችሁ ወይ ነው። እንግዲህ ጥያቄውን ሲጠይቃችሁ ደሞዛችሁን ትናገራላችሁ። ብድር ስትጠይቁ obviously income እንዳላችሁ ታሳያላችሁ። So በቂ ደሞዝ ካለ ለምን credit ን በጊዜው አትከፍልም ነው ጥያቄ። So በጊዜ ያለመክፈል ችግሩ ስራ ከማጣት የመነጨ ከሆነ understand ይደረግላችኋል። ነገር ግን ስራ እያላችሁ ደሞዝ እያላችሁ credit ኣችሁን on time ማትከፍሉ ከሆነ ችግሩ የ character ነው ማለት ነው። የ character ችግር ከሆነ እንዲህ በቀላሉ የማይቀረፍ ስለሆነ ለእናንተም ብድር ቢሰጥ መልሳችሁ በጊዜ አትከፍሉም ማለት ነው። ስለዚህ ከዛ ተነስቶ እንደዛ አይነት ድምዳሜ ይደርስና credit ኣችሁን decline የማድረግ እድል ሊኖረው ይችላል። ሁለተኛው የ capacity ነገር ነው። እንግዲህ credit score ኣችሁ ላይ ያላችሁ ዕዳ በሙሉ ይታያል። የቤት mortgage ሊኖርባችሁ ይችላል። መኪና፣ አንድ ሁለት መኪና ሊኖርባችሁ ይችላል። ለቤተሰብ አባል ጭምር የገዛችሁት። So በአጠቃላይ ስንት ዕዳ አለባችሁ? ስትጀምሩ በአጠቃላይ ስንት ዕዳ ነበር? አሁን ደግሞ outstanding ኡ ምን ያህል ዕዳ አለባችሁ? ስለዚህ የዕዳ ሸክማችሁ በጣም ብዙ ከሆነ ለእናንተ ተጨማሪ ብድር መስጠት ጭራሽ እናንተን ችግር ውስጥ ማስገባት ሊሆን ይችላል። ከዛ ተነስቶ ተጨማሪውን ብድር ለመውሰድ capacity ው አለው የለውም የሚለውን ከዛ ይገመግማል ማለት ነው። ስለዚህ ብድር የሚሰጡ ተቋማት ወይም lender ባንኮች ሊሆኑ ይችላሉ፣ credit card የሚሰጡ ተቋማት ሊሆኑ ይችላሉ፣ ወይም micro lender የሚባሉ ለ small ለአነስተኛ ቢዝነስ ተቋማት ብድር የሚሰጡ ድርጅቶች ሊሆኑ ይችላሉ። Character ኣችሁንና capacity ያችሁን፣ ባህሪያችሁንና የመክፈል ችሎታችሁን ከ credit report ኣችሁ ላይ ተነስተው ነው የሚገመገሙት እና የሚወስኑት። ሁለተኛው insurance company ዎች ናቸው። Insurance company ዎች እንግዲህ በየአመቱ ኢንሹራንስ በ6 ወር ነው፣ ብዙ ጊዜ በየ6 ወሩ ኢንሹራንስ ፖሊሲያችን ይታደሳል። ሲታደስ rate ኡንም በዛው ልክ ይቀይሩላችኋል። አንዳንዴ ይጨምሩታል፣ አንዳንዴ ይቀንሱታል። ይህን ሲያደርጉ በተለይ መጀመሪያ ስትመዘገቡ credit score ኣችሁን check ያደርጋሉ። ስለዚህ አስተማማኝ ናችሁ ወይ የሚለውን ለማየት rate ኣችሁን ለመወሰን ይጠቀሙበታል። ስራ ቀጣሪዎችም እንዲሁ credit ኣችሁን ያያሉ። ሁሉም ላይሆኑ ይችላሉ።
በዛውም ላይ ደግሞ specifically ፈቃድ ካልሰጣችሁ በቀር ቀጣሪዎች እናንተን credit ማየት መብት የላቸውም። ለነገሩ ባንክም ቢሆን apply ስታደርጉ credit ስትፈቅዱ ነው credit ኣችሁ የሚታዩ እንጂ ማንም ድርጅት ተነስቶ የማንንም ግለሰብ credit report የማየት መብት የለውም ከባለቤቱ በቀር ማለት ነው። ስለዚህ ስራ ቀጣሪዎችም የእናንተን ማንነት ለማጣራት፣ ከፍተኛ የዕዳ ጫና እንዳለባችሁ እንደሌለባችሁ ለማጣራትም ሊሆን ይችላል፣ ወይም አጠቃላይ ታሪካችሁን ለማወቅ credit report ኣችሁን ይጠይቃሉ። የ utility company ዎች፣ የቴሌፎን company ዎች ለእናንተ አገልግሎት መስጠት አለብኝ ወይስ የለብኝም የሚለውን ለማጣራትም ይጠቀሙበታል። በጣም ብዙ credit ችግር ካለባችሁ እና on time የማትከፍሉ ከሆነ utility company ዎችም ስልክ አልሰጥህም፣ መብራት አልሰጥህም፣ ውሃ አልቀጥልልህም፣ ጋዝ አልቀጥልልህም ማለት ይችላሉ ማለት ነው። የመጨረሻዎቹንና ብዙ ጊዜ የሚጠቀሙበት አፓርትመንት የሚያከራዩ ሰዎች ናቸው። ለምሳሌ በአፓርትመንት ተከራይታችሁ አንድ ወር ወይም 2 ወር አሳልፋችሁ ከከፈላችሁ የዛ የአፓርትመንቱ management ለ credit bureau ሪፖርት ያደርጋል። ስለዚህ ታሪካችሁ ላይ ይታያል። አንዳንዴ ከአፓርትመንት ባለመክፈል ምክንያት አፓርትመንቱ አባሯችሁም ሊሆን ይችላል፣ ከቤት አስወጥቷችሁም ሊሆን ይችላል። እሱ ሁሉ ሪፖርቱ ላይ ሊታይ ይችላል። ስለዚህ ሌላ ጊዜ አፓርትመንት ለመከራየት ስትሄዱ ያን ታሪክ ስለሚያዩት አንዳንዴ ሰው ከሆኑ ውሳኔዎችን የሚወስኑት ለምን ብለው ይጠይቋቸዋል። አልነበርኩም እዚህ ሀገር ሊሆን ይችላል፣ or እስር ቤት ነበርኩ ልትሉ ትችላላችሁ፣ or በህመም ምክንያት ታምሜ ነበር፣ or ስራ አጥቼ ነበር የሚል ማብራሪያ ከሰጣችሁ understand ሊያደርጉላችሁ ይችላሉ። ውሳኔውን የሚወስነው ማሽን ከሆነ፣ ኮምፒውተር የሚወስነው ከሆነ ግን ያን ሁሉ ግንዛቤ ውስጥ ላያስገባ ይችላል። ወዲያውኑ reject ሊያደርግባችሁ ይችላል። እነዚህ ሁሉ ተቋማት credit report ኣቸውን ያያሉ። ከዛም ተነስተው ስለእናንተ ውሳኔ ይወስናሉ ማለት ነው። ይህን ውሳኔ ሲወስኑ መረጃውን ከየት ያገኙታል? እነዚህ ድርጅቶች የሚያገኙት ከ credit ቢሮዎች ነው። ሶስት የ credit ቢሮዎች አሉ አሜሪካ ውስጥ። አንደኛው Equifax የሚባለው ነው። እንግዲህ በተለያየ የአሜሪካ section ግዛት ውስጥ ነው የሚገኙት። አንደኛው በ Midwest ነው፣ አንደኛው በ South ነው፣ አንደኛው በ West ነው የሚገኙት። So Equifax፣ Experian እና TransUnion የሚባሉ ናቸው። በእኛ አካባቢ ዲሲ፣ ቨርጂኒያ እና ሜሪላንድ አካባቢ ብዙ ጊዜ TransUnion ነው የሚጠቀሙበት። ግን ሶስቱም በተለያዩ የአሜሪካ ግዛቶች የተለያዩ ድርጅቶች ይጠቀሙባቸዋል። Equifax፣ Experian እና TransUnion የሚባሉ ናቸው። በነገራችን ላይ ከነዚህ ተቋማት በአመት በነፃ አንድ ጊዜ ሪፖርታችሁን የማግኘት መብት አላችሁ። annualcreditreport.com ውስጥ ገብታችሁ በነፃ ማግኘት ትችላላችሁ። Credit score ኣችሁን አይሰጧችሁም፣ ቁጥሩን አይሰጧችሁም። ቁጥሩን ከፈለጋችሁ፣ score ኡን ከፈለጋችሁ ክፍያ ይጠይቃሉ። በነፃ ማግኘት የምትችሉት ሪፖርታችሁን ነው። ሪፖርት ማለት ቅድም እንዳልኩት በእናንተ ስም የወጡ credit card ኦች፣ debit credit card ኦች እና ሌሎች ብድሮች ካሉ፣ የመኪና ብድር፣ የቤት ብድር ካለ ሪፖርቱ ላይ ታገኛላችሁ። አንዳንዴ በስማችሁ የሆነ ሰው ሌላ state መኪና ገዝቶ ሊሆን ይችላል። እንግዲህ መታወቂያችሁ ተሰርቆ credit card ኣችሁ ተሰርቆ በስማችሁ ተገዝቶ ሊሆን ይችላል። ሪፖርታችሁ ላይ ስታገኙ ወዲያውኑ claim ለፖሊስ ሪፖርት አድርጋችሁ ሄዳችሁ ሪፖርት ማድረግ አለባችሁ እና የታሪካችሁን ማስተካከል አለባችሁ። ምክንያቱም ሌላ ሰው በ credit ኣችሁ እየተጠቀመ ስለሆነ ማለት ነው። ስለዚህ በአጠቃላይ ሶስት ተቋማት ናቸው አሜሪካ ውስጥ credit report ኡን develop የሚያደርጉት፣ ሪፖርቱን የሚያወጡት የ credit ቢሮዎች የሚባሉት Equifax፣ Experian እና TransUnion ናቸው። እንግዲህ በአውሮፓም፣ በካናዳም፣ በአውስትራሊያም፣ በሌሎችም በራሳቸው ሀገር የተቋቋሙ ሌሎች ተቋማት ይኖራሉ። እነዚህ credit report ኦች፣ እነዚህ credit ቢሮዎች ከተለያየ source ነው መረጃውን የሚሰበስቡት። ሁሉም ከተመሳሳይ source አይሰበስቡም። የተለያየ አይነት አልጎሪዝም ነው የሚከተሉት፣ ግን ከተለያየ source ይሰበስባሉ። በዋናነት የሚሰበስቡት ከባንኮች፣ ከ credit card company ዎች ይሰበስባሉ፣ ከ utility company ዎች ይሰበስባሉ። እንግዲህ utility company ሰሞኑንም አንድ ክርክር እየተነሳ ነበር አሜሪካ ውስጥ። የ utility company ለምሳሌ ስልክ on time ካልከፈላችሁ ሪፖርት ያደርጉባቸዋል፣ አልከፈለንም ብለው። ስለዚህ ሰሞኑን የነበረው ክርክር ምንድን ነው? Negative ነገር ብቻ አለ፣ ለምንድን ነው ሪፖርት የሚደረገው? On time ስንከፍልስ ለምን ሪፖርት አይደረግም? ምክንያቱም credit card on time ብትከፍሉም ባትከፍሉም ሪፖርት ይደረጋል። On time ስትከፍሉ ተጨማሪ ወደ 20 point ተጨማሪ በየጊዜው ታገኛላችሁ። ካልከፈላችሁ ደግሞ ወደ 40 ወደ 60 point ይቀነስባችኋል። Negative ብቻ ለምን ሪፖርት ይደረጋል? ልክ እንደ credit card ኦች ስንከፍልም ሪፖርት መደረግ አለበት የሚል ክርክር ወደ ሴኔት አካባቢ፣ አሜሪካ ሴኔት እና ኮንግረስ አካባቢ እየተናፈሰ ነው። ለወደፊቱ እንግዲህ ይሄን ሊያካትቱት ይችላል። ግን ከ utility company ዎች መረጃ ይሰበሰባል። በዋናነት ያልተከፈሉ ሪፖርቶች ናቸው መረጃ ይሰበሰባል። ሌላው public record ናቸው። ለህዝብ ነፃ የሆኑ ይፋ የሚሆኑ record ኦች ይሆናሉ። የ marriage ሊሆን ይችላል፣ divorce ሊሆን ይችላል፣ bankruptcy ሊሆን ይችላል፣ property መግዛት ሊሆን ይችላል። እነዚህም በሚመለከት መረጃዎች ይሰበሰባሉ። ግን ሁሉም ከተመሳሳይ ድርጅት አይደለም መረጃ የሚሰበስቡት። የተለያዩ company ዎች የተለያየ አይነት source ነው የሚከተሉት፣ ሶስቱ company ዎች ማለት ነው። አንዱም በዚህ ምክንያት ይመስለኛል። የተለያዩ ሪፖርቶች ከተለያየ company credit ኣችሁን pull ስታደርጉት የተለያየ አይነት ውጤት ነው የሚሰጠው። ለምሳሌ የ TransUnion ብዙ ጊዜ conservative የሚባለው TransUnion ነው። TransUnion 650 ነው ቢለው credit report ኣችሁን፣ Equifax 700 ሊለው ይችላል። ሌላው 720 ሊለው ይችላል። ልዩነት ይኖረዋል ብዙ ጊዜ። እንግዲህ ለዚህ ነው አንዱ ልዩነት ከተለያየ source መረጃ ስለሚያመጡ ነው። እንዳልኳችሁ በነፃ በአመት አንዴ ማግኘት መብት አላችሁ። Credit report ኣችሁን ግን አንዴ ከሁሉም ድርጅት ከምትሰበስቡ annualcreditreport.com ውስጥ ገቡና አንዱን ብቻ ትመርጣላችሁ። ለምሳሌ TransUnion ትመርጣላችሁ። TransUnion ሪፖርቱን ታገኛላችሁ። በዛ ሰዓት ላይ ምንም ከ credit ጋር የተገናኘ ችግር ከሌለባችሁ አንድ 3 ወር 4 ወር ትጠብቁና ደግሞ ከሁለተኛው ከ Equifax ጋር ሪፖርታችሁን በነፃ ታገኛላችሁ። አመቱን ሙሉ ሪፖርታችሁን በዚህ መልክ መከታተል ትችላላችሁ፣ ምንም ተጨማሪ ክፍያ ሳይኖርባችሁ ማለት ነው። እንግዲህ credit report በአጭሩ ይሄ ነው። አሁን ወደ ዋናው ነጥብ ልመለስና credit report ኣችሁን ለማስተካከል ምን ማድረግ ትችላላችሁ የሚለውን ጥያቄ እናንሳው። Credit report እንዳልኳችሁ ሶስት ድርጅት ነው ስራውን የሚሰሩት፣ Equifax፣ Experian እና TransUnion የሚባሉ። ከዛ ውጭ ደግሞ ብዙ የ debit card እና credit card issue የሚያደርጉ ባንኮች ከሁለት company ዎች credit score ኣችሁን ይሰራሉ። Credit score ኡን የሚሰሩት ወይም calculate የሚያደርጉት FICO እና VantageScore የሚባሉ ናቸው። ብዙ ተቋማት FICO ነው የሚጠቀሙበት። እነዚህ ተቋማት እንዴት ነው credit score ኣችሁን calculate የሚያደርጉት የሚለውን ስናይ በዋናነት ወደ አራት አምስት መስፈርት ነው የሚከተሉት። የመጀመሪያው on time payment ኣችን ምን ይመስላል የሚለውን ያዩታል። በጊዜ የመክፈል ሂደታችን ያዩታል። ሁለተኛው credit card ካወጣን ምን ያህል ጊዜ ሆኖናል የሚለውን ያዩታል። ሶስተኛው credit ኣችን balance ኡ በአሁኑ ሰዓት ልክ በወሩ መጨረሻ፣ ወሩ ማለት የግድ 30 አይደለም። Credit card ያወጣችሁበት ጊዜ አለ፣ due date የሚባል አለ። ከዛ በፊት credit card ኣችሁ ወሩ የሚሞላበት የራሱ cycle አለው። በዛ cycle አጠቃላይ balance ኡ ምን ያህል ነው credit card ኣችን የሚለው ይታያል። ባለፉት 2 ዓመታት ስንት ጊዜ inquire አድርጋችኋል credit ኣችሁን የሚል ይታያል። Inquire ከተደረጉት ውስጥ ምን ያህሉ ደግሞ እውነተኛ credit card ናቸው። ምክንያቱም credit ኣችሁ የሚፈለገው ለአፓርትመንት ለመከራየት ሊሆን ይችላል፣ ለስራ ጉዳይ ሊሆን ይችላል። እንደ credit card እነሱ አይቆጠሩም። Credit ኣችሁን ብዙም affect አያደርጉትም እነሱ። Soft pull ነው የሚባሉት ብዙ ጊዜ እነሱ። Hard pull የሚባሉት በተለይ እቃ ስትገዙ፣ መኪና ስትገዙ፣ ቴሌቪዥን ስትገዙ አይነት በ credit የምትገዙ ከሆነ እሱ እንደ hard pull ነው የሚቆጠረው። Credit ኣችሁን ይቀንሰዋል በተወሰነ መጠን፣ በ40 በ60 መጠን usually ይቀንሰዋል። እና ያላችሁ የ credit type እና በብር ደረጃ በዶላር ደረጃ ደግሞ balance ኣችሁ አጠቃላይ ስንት outstanding balance አላችሁ credit ኣችሁ ላይ የሚለው ይታያል። ከመጀመሪያው ስንጀምር የ on time አከፋፈላችሁ ምን ይመስላል የሚለው ከፍተኛ weight ይሰጠዋል። ይሄ የ on time አከፋፈላችን history ያችን 35% weight የሚሰጠው በአጠቃላይ በ credit score እሱ ነው። ስለዚህ እሱ ላይ በጣም serious ሆነን ከሰራን credit ኣችን የማሻሻል እድል ይኖረናል። እሱ ላይ በጣም minor የሆነ አንድ ወይም ሁለት ችግር ከመጣ credit ኣችን በጣም ይጎዳዋል። ምክንያቱም አንድ ሶስተኛ የሚሆነውን የ credit ኣችን ታሪክ የሚመረኮዘው የ credit score ኣችን calculation የሚመረኮዘው እሱ ላይ ስለሆነ ማለት ነው። በአጠቃላይ ልክ እንደ ዩኒቨርሲቲ ውጤት ውሰዱትና ልክ ጥሩ ተማሪ A እንደሚያገኘው፣ አነስተኛ ውጤት ያለው ተማሪ D እንደሚያገኘው፣ ABCD እንደሚሰጥ ቁጠሩትና 100% ሁሌ on time የሚከፍል ሰው ከሆነ A grade ያገኛል ማለት ነው። ከ98 እስከ 99% አንድ ወይም ሁለቴ late እየሆነ እየከፈለ ያለ ከሆነ B grade ያገኛል ማለት ነው። ከ90 እስከ 97% በአጠቃላይ late payment ካለበት C grade ያገኛል። ከ90% በታች ከሆነ ግን የ payment history ው D grade ያገኛል። ይሄ ማለት በጣም ሪፖርቱን ገደል ውስጥ ነው የሚከተው ማለት ነው። በጣም ወደ 400 ወደ 500 ደረጃ የሚያስገባው በዋናነት on time payment ላይ በሚመለከት ነው። እንግዲህ on time payment usually minimum payment ክፈሉ ነው የምትባሉት። የግድ ሙሉን መክፈል የለባችሁም በ credit history በ credit card ኣችሁ ላይ on time I mean ክፈሉ ስትባሉ usually minimum payment የሚባለው የ balance ኣችሁ 2% ነው። So at least 2% ኡን መክፈል ከቻላችሁ ይህን ችግር avoid ታደርጋላችሁ። ግን 2% መክፈል የለባችሁ። ምክንያቱም ምናልባት ከ2% ኡ ውስጥ 80% በላይ የሚሆነው የ interest payment ኣችሁ ነው የሚሆነው። ስለዚህ እድሜ ልካችሁን interest ብቻ ስትከፍሉ ትኖራላችሁ። Balance ኣችሁ መቼም ቢሆን አይቀንስም እድሜ ልካችሁን። ስለዚህ 2% እንኳን ክፈሉ ብትባሉ ከፍ አድርጋችሁ ለምሳሌ 200 ብር ክፈሉ ብትባሉ 300 400 ብር ብትከፍሉ ነው credit ኣችሁን የመቀነስ። ለምሳሌ 10,000 ብር ዕዳ ያለበት ሰው ካለ 2% ኡ ወደ 200 ብር አካባቢ ይሆናል። ወደ 1,000 ብር ዕዳ ያለበት ወደ 20 ብር ሊሆን ይችላል። 10,000 ብር ዕዳ ያለበት ወደ 200 ወደ 200 ብር ዕዳ ይኖርበት payment ይኖርበታል። ከ200 ብሩ ግን ይሄኔ 190 ብሩ ወደ 180 ብሩ interest ነው። ስለዚህ ከዋናው ዕዳችሁ ወደ 10 ብር እና 20 ብር ብቻ ነው የቀነሳችሁ ማለት ነው። ይሄ vicious circle ነው። እድሜ ልካችሁን interest ስትከፍሉ ነው የምትኖሩት ማለት ነው። 200 ከተጠየቃችሁ ከፍ አድርጋችሁ 300 400 ብር መክፈል ከቻላችሁ እዳችሁን መቀነስ ትችላላችሁ። ቢያንስ 200 ለእዳችሁ ይሄዳል፣ ቀሪው 180 ብር ለ interest ይሄዳል ማለት ነው። በዚህ መልክ እዳችሁ መቀነስ ትችላላችሁ። ነገር ግን ዋናው ርዕሳችን credit score ኣችን እንዴት protect ማድረግ እንችላለን፣ እንዴት ማሳደግ እንችላለን ስለሆነ ቢያንስ minimum payment ቷን ከከፈላችሁ ከችግር ልትወጡ ትችላላችሁ። ምክንያቱም on time ካልከፈላችሁ ነው ሪፖርት የሚደረግባችሁ። Minimum ሟን on time ከከፈላችሁ ችግር አይመጣም። ሁለተኛው የ credit አጠቃቀማችንን በሚመለከት ነው። ወደ 30% የሚሆነውን weight የሚይዘው የ credit አጠቃቀማችን ነው። በመርህ ደረጃ እንግዲህ A grade አገኘ የሚባለው አንድ ሰው ከ0 እስከ 10% የ credit balance ኡን ከተጠቀመ ነው። ለምሳሌ 1000 ብር credit card ያለው ሰው እስከ 100 ብር ብቻ ከተጠቀመ A grade ያገኛል ወይም ጥሩ ነው። ምክንያቱም credit ላይ በጣም dependent የሆነ ሰው አይደለም ማለት ነው። Cash አለው፣ በ cash ይንቀሳቀሳል ማለት ነው። ያ ማለት ግን የግድ 100 ብር ብቻ ተጠቀሙ ማለት አይደለም። 500ም ተጠቀሙ፣ 600ም credit card ኣችሁን ተጠቀሙ። ልክ credit cycle ኣችሁ ከመድረሷ አንድ ቀን ሁለት ቀን ቀደም ብላችሁ ግን credit balance ኡን አውርዱትና ወደ 100 እና ከ100 በታች አድርጉት። ልክ credit cycle ኣችሁ ሲያልቅ ከ10% በላይ በታች ከሆነ balance ኡን የሚታየው A grade ታገኛላችሁ። Credit score ኣችሁን ከፍ ያደርግላችኋል ማለት ነው። ነገር ግን ከ11 እስከ 30% ከሆነ B ነው የምታገኙት። Relatively ም ጥሩ ነው፣ ምንም አይደለም። ስለዚህ በአጠቃላይ በመርህ ደረጃ የሚባለው balance ኣችሁ ከ30% በታች መሆን አለበት ነው። ቢቻል ከ10% በታች አድርጉት፣ ካልተቻለም ከ30% በታች አድርጉት። ከ31 እስከ 60% ከሆነ C ነው የሚታየው። ከ60% በላይ ከሆነ balance ኣችሁ የሚታየው ግን D point ነው። በጣም credit ኣችሁን በከፍተኛ ደረጃ ይጎዳዋል ማለት ነው። ስለዚህ ዋናው መርህ ምንድን ነው? በተቻለ መጠን ከ10 በታች አውርዱት። እንዲያውም 800 እና ከ800 በላይ ያላቸው best የሚባል credit score ያላቸው ሰዎች usually 7% ነው የሚያደርጉት balance ኣቸውን። በዛ ደረጃ መቆጣጠር ከቻላችሁ credit score ኣችሁን ከፍ የማድረግ እድል ይኖራችኋል። የሚቀጥለው ወደ 10 እና 15% የሚሆነውን የ credit report ኣችን የሚይዘው ደግሞ credit card ካወጣን ምን ያህል ጊዜ ሆነናል የሚለው ነው። እንግዲህ ይሄ እንደ በተለይ ለእኛ አይነት ለስደተኞች አሜሪካ ገብተን ከኖርንበት ጊዜ ጀምሮ የሚቆጠር ነው። እዚህ ተወልደው ላደጉት ግን ብዙ ጊዜ የሀገሩ ሰዎች ወላጆች ለልጆቻቸው ገና ልጅ እያሉ credit card ያወጡላቸዋል። እነሱ እንደ cosigner ሆነው ያወጡላቸዋል። ስለዚህ የልጁ ታሪክ የ credit ታሪክ መቁጠር ይጀምራል ማለት ነው። Credit card ካወጣን ከ2 ዓመት በታች ከሆነን D grade ነው የምናገኘው፣ which is credit ኣችንን በጣም ይጎዳዋል። ከ2 ዓመት እስከ 7 ዓመት ከሆነን C grade እናገኛለን። Credit card ካወጣን ከ7 ዓመት እስከ 24 ዓመት ከሆነን B grade እናገኛለን። ከ25 ዓመት በላይ በስማችን credit card ካለ A grade እናገኛለን። ስለዚህ 15% ነው፣ በጣም significantly የሚጎዳ ላይሆን ይችላል። ግን weight ኡ 15% መሆኑ ራሱ የተወሰነ ለውጥ እንደሚያመጣ ያሳያል በ credit report ኣችን። በተወሰነም ቢሆን ልክ transition ኑ ላይ ታዩታላችሁ። 2 ዓመት credit card ኖራችሁ ልክ ሶስተኛው ዓመት ጋር ስትገቡ 30 point 40 point credit ኣችሁ በአንድ ይጨምርላችኋል። ምንም የተለየ ለውጥ ሳታመጡ ማለት ነው። በዚች ምክንያት እንግዲህ ዋናው መርህ ምንድን ነው? Credit card ኣችን ረጅም ጊዜ መቆየት አለበት ነው። እንግዲህ ለእኛ ለስደተኞች በተለይ ከተለያየ ሀገር ለመጣን ስደተኞች እንዴት ነው ይሄን የምንጠቀምበት ካለን በሁለት ነገር መጠቀም እንችላለን። አንደኛ credit card የግድ ማውጣት አለብን። ብዙ ሰዎች አሜሪካ ሲመጡ ሰዎች credit card እንዳታወጡ ይሏቸዋል። ከሃይማኖት አንጻር ለምሳሌ ሙስሊም ወገኖቻችን አይጠቀሙም credit card interest ስላለው እሱ totally understand ይደረጋል። ነገር ግን ቤት መግዛት ሲፈልጉ፣ መኪና መግዛት ሲፈልጉ ይጎዳሉ። Credit ከፍተኛ interest rate ነው የሚከፍሉት። በኋላ አሳያችኋለሁ interest ኡ ምን ያህል ከፍተኛ እንደሚሆን። Credit score የሌላቸው ሰዎች ግን at least reason ኣቸው ወይም ምክንያታቸው ተገቢ ነው፣ ከሃይማኖት አንጻር ስለሆነ credit አንፈልግም ሊሉ ይችላሉ። ሌሎች ግን የ interest issue ሳይኖርባቸው እንዲሁ ሰው ይመክራቸዋል። ምክንያቱም ያ ሰው ደግሞ የመከራቸው በበጎም ሊሆን ይችላል። እኔ ራሴ ብዙ credit card እንዳታወጡ advise አደርጋቸዋለሁ ከራሴ experience ተነስቼ ከሰዎችም ተነስቼ። ከዛ አንጻር ከሆነ ችግር የለውም። ነገር ግን እሱም በጭፍን ሰምተን ሙሉ በሙሉ accept አድርገነው በቃ credit አላወጣም ብለን 10 ዓመት ያለ credit card ብንኖር ህይወታችንን እንጎዳዋለን። ምክንያቱም 10 ዓመት ሙሉ ታሪካችን build እያደረግን መቆየት ስንችል ማለት ነው። ይሄ እንግዲህ አንደኛው ነገር ነው። ሁለተኛው credit card ካወጣን በኋላ ሶስት አራት credit card ይኖረንና ለምሳሌ አሜሪካ የመጣ ሰው 20 ዓመት ሊኖረው ይችላል። 20 ዓመት ያወጣው ካርድ አለ፣ አምና ያወጣው ካርድ አለ። በሆነ ምክንያት 20 ዓመት ያወጣውን ካርድ ይመልሰው ይሰርዘውና አምና ያወጣው ካርድ ምናልባት 10,000 20,000 ሰጥቶት ይሆናል፣ እሷ ትሻለኛለች ብሎ እሷን ይዟል። Credit ኡን ገደል ከተተው ማለት ነው። ምክንያቱም principle ኡ ምንድነው? Oldest የሚባለውን በጣም ረጅም ጊዜ የተጠቀምክበትን credit card መመለስ የለብህም። ታሪክ ከእሱ ጋር የተቆራኘ ነው። History የ credit history ውን ሲያሰሉት የመጀመሪያውን credit card መቼ ነው ያወጣው ብለው ነው የሚያሰሉት። መጀመሪያ ያወጣውን ካርድ ከመለስክ ዜሮ ገባ ማለት ነው። ታሪክህ ከትናንትና ነው የሚጀምረው። መርሁ ይሄ ነው። በተቻለ መጠን ብዙ credit card አናውጣ። በተቻለ መጠን የመጀመሪያውን credit card መመለስ የለብንም። ሌሎችን ከዛ በኋላ ያሉትን ካልፈለግናቸው መመለስ እንችላለን። መጀመሪያ ያወጣነውን credit card ግን መመለስ የለብንም። ከ25 ዓመት በላይ ያላቸው ናቸው ጥሩ credit የሚያገኙት። ግን ከ8 እስከ 24 ዓመት በላይ ያሉት still B grade ያገኛሉ። እንግዲህ በትምህርትም ካያችሁት B የሚያስከፋ grade አይደለም፣ ጥሩ ነው፣ የሚጎዳን ነገር አይደለም። ሌላው credit calculate የሚደረግበት፣ score ኣችን calculate የሚደረግበት ምን ያህል credit card በስማችን አውጥተናል በተለይ ባለፉት 2 ዓመታት የሚለው ነው። ከዜሮ ዜሮ ከሆነ፣ ምንም credit card በስማችን ካላወጣን ባለፉት 2 ዓመታት A grade እናገኛለን። So credit እንድናሳድድ system ኡ ስለማይፈቅድ ማለት ነው፣ ወይም ስለማይፈልግ ማለት ነው። ከ1 እስከ 2 ከሆነ B እናገኛለን። ከ3 እስከ 5 ከሆነ C እናገኛለን። ከ6 እና 6 በላይ ከሆነ D grade እናገኛለን። ስለዚህ በተቻለ መጠን በየ2 ዓመቱ አንዳንድ credit card ብናወጣ ችግር የለውም። በ10 ዓመት ውስጥ አምስት ይኖረናል። እሱም አስፈላጊ አይደለም። አራትና ሶስት እና ሁለት ካለን በቂ ነው የሚሆነው። ግን በአንድ ጊዜ ሶስት አራት credit card መጠየቅ credit ኣችን በአንዴ ወደ ታች ነው የሚያወርደው ማለት ነው። ሌላው credit score ኣችን ለማሻሻል የሚጠቅመን የተለያየ አይነት የ credit type መያዝ አለብን ነው። አንደኛው ምንድነው? Credit card ብቻ ከምንይዝ ሁለት credit card ብንይዝ፣ አንድ የመኪና ብድር ቢኖረን፣ አንድ ከ furniture company ወይም ደግሞ እንደ Best Buy አይነት ቴሌቪዥን ከሚሸጡ company ዎች ወይም ደግሞ እንደ Macy's አይነት ወይም ሌሎችም እቃ ከሚሸጡ ተቋማት የ store card ብናወጣ፣ ሶስት አራት አይነት ካርዶችን ብንይዝ credit ኣችን ይጠቅመናል። አልጎሪዝም ውስጥ እሱን መረጃ ስለሚጠቀሙበት ማለት ነው። So እነዚህ credit ኣችን እንዴት compute ይደረጋል፣ እንዴት ነው ሂሳቡ የሚሰላው የሚለውን ያሳያሉ። So በዋናነት ትኩረት ማድረግ ያለብን የ payment history ያችን ወደ 35% weight የሚይዘው እሱ ስለሆነ on time ሁሌ መክፈል አለብን። On time የምትባለው 2% ናት። እሷን እኛ calculate ማድረግ የለብንም። Credit card company ዎች ራሳቸው ነው የሚልኩልን፣ ይሄን ያህል ብር ክፈል ዕዳ አለብን ቢያንስ minimum payment ብለው ይልኩልናል። ያቺ minimum payment የሚሏት ግን ቢያንስ 2% ናት። ከዛ 2% ግን አብዛኛው part ማለት ይቻላል interest ነው። ስለዚህ ሁሌ እሷን ከከፈልን እንጎዳለን። ግን ለተወሰነ ጊዜ ሂሳባችን እስክናስተካክል እንደዛ መቀጠል እንችላለን። Principle ኡ ግን ሁሌ ቢያንስ minimum payment ኡን መክፈል አለብን። Balance ኣችን በሚመለከት በተቻለ መጠን 10% ካልቻልን 30% እና ከዛ በታች መሆን አለበት። እነዚህ ሁለቱ ላይ በትጋት ለ6 ወር ያህል ከሰራን እርግጠኝነት credit score ኣችን ወደ 90% ወደ 700 አካባቢ የመግባት እድል ይኖረዋል። ሌሎቹ 10% 15% ናቸው። በተደጋጋሚ credit card አለመጠየቅ፣ በ2 ዓመት ውስጥ በተለይ ከሁለት ጊዜ በላይ credit card አለመጠየቅ ወሳኝ ነገር ነው። ታሪካችንም ወሳኝ ነገር ነው። ስለዚህ መጀመሪያ ያወጣነውን oldest የሚባለውን የመጀመሪያውን credit card በተቻለ መጠን መመለስ የለብንም። Balance ኡን ዜሮ አድርገን ዝም ብለን ቤታችን ብናስቀምጠው ይሻላል። ከፈለጋችሁም balance ኡን ዜሮ አድርጉና credit card ኡን shred አድርጉት፣ ቅደዱትና ጣሉት ላለመጠቀም ከፈለጋችሁ። ታሪኩ አለ፣ ይቆያል። ስለዚህ እድሜ ልካችንን የዛን advantage እየወሰድን እንሄዳለን ማለት ነው። ከ credit card ጋር በተገናኘ መጨረሻ ላይ አንድ ነገር ላሳያችሁ። Credit card, I mean credit score ምን ያህል እዳችን ላይ ተጽዕኖ እንደሚያሳይብን፣ ለምሳሌ እንበልና 300,000 ብር የሚያወጣ ቤት መግዛት የፈለገ ሰው credit score ኡ 620 እስከ 639 ከሆነ በ average የሚከፍለው interest ለቤቱ የሚከፍለው 6.22% ነው። ያ ማለት በ30 ዓመት እዳውን ከፍሎ ሲጨርስ total የሚከፍለው 362,869 ዶላር ይሆናል። ያ ማለት ከቤቱ ዋጋ በላይ ለ interest ነው የሚከፍለው ማለት ነው። ይሄ እንዲያው average የሚባል ሰው ነው። ከ500ም አይደለም 400 የማይገባ ሰው ቤቱም ላይፈቅዱለት ይችላሉ። እንዲያው 620 ስለሆነች ብዙ ጊዜ average የምትባለው ከ620 እስከ 639 እና 40 ያለ ሰው 6.22% ይከፍላል። ወደ 362 ሺህ ዶላር ለ300 ሺህ ብር ይከፍላል በ30 ዓመት ውስጥ። ነገር ግን ጥሩ score ያለው ሰው፣ ከ760 እስከ 850 ድረስ score ያለው ሰው ለ interest የሚከፍለው 4.63% ነው። ይሄ እንግዲህ ይሄ interest በየጊዜው ሊቀያየር ይችላል፣ ግን በ average እንደ ናሙና የተወሰደ ነው። 4.63% interest ይከፍላል። ይሄ ማለት በ30 ዓመት የሚከፍለው 255,594 ብር ነው። እንግዲህ የመቶ score difference ኡ በ620 እና በ760 የ120 140 difference ነው ያለው። የ120 score በ ቅድም ያልኳችሁን principle ተከትላችሁ በደንብ ከሰራችሁ በ6 ወር ውስጥ፣ በአመት ውስጥ ይችን gap ልትደፍኗት ትችላላችሁ። Implication ኑ ግን ምንድን ነው? በ30 ዓመት ውስጥ የምትከፍሉት ዕዳ የ100,000 እና ከዛ በላይ የሆነ ልዩነት ይኖረዋል ማለት ነው። የ300,000 ብር ቤት ታሳቢ ተደርጎ በ30% 760 እና ከዛ በላይ ያለው ሰው ወደ 255 ሺህ ብር ሲከፍል፣ 620 እና ከዛ እስከ 640 ያለው ሰው ግን ወደ 362 ሺህ ይከፍላል። ወደ 112 ሺህ ዶላር difference አለው። ያቺ የ120 credit score ልዩነት ናት። እሷን score ሯን ግን ማስተካከል ብንችል ወደ 100,000 ብር እናድናለን ከቤት ኪራይ ማለት ነው። መኪናም እንዲሁ ተመሳሳይ ነው። አዲስ መኪና ለሚገዛ ሰው ጥሩ credit ያለው በ0% መውሰድ ይችላል። ጥሩ credit የሌለው ሰው በ15% ይወስዳል። So 20 ሺህ ብር መኪና ያላትን እዳ ከፍለን ስንጨርስ 40 ሺህ ብር መኪና፣ 35 ሺህ እና እንደዛ አካባቢ ልትገባብን ትችላለች ማለት ነው። ጥሩ credit ያለው ግን አዲሷን መኪና በ0% ይወስዳል። So ምንም ተጨማሪ interest አይከፍልም ማለት ነው። ስለዚህ credit score ኣችንን ማሻሻል፣ ማስተካከል፣ መከታተል እንዲሁ ስንፈልግ የምናደርገው ሳንፈልግ የማናደርገው ሳይሆን በተለይ አሜሪካ ለሚኖር ሰው በጣም ወሳኝ ነገር ነው። ምናልባት ዝርዝር መረጃ የምትፈልጉ ከሆነ፣ የእናንተን credit report ማውጣት እና ማከታተል ማንበብ የሚቸግራችሁ ከሆነ በፌስቡክ አድራሻዬ message ልትልኩልኝ ትችላላችሁ። እዚህ ዲሲ አካባቢ፣ ቨርጂኒያ እና ሜሪላንድ የምትኖሩ ሰዎች ካላችሁ ደግሞ contact አድርጋችሁኝ መገናኘትና መነጋገር እንችላለን። ስለ credit history ያችሁ የምትፈልጉትን advice ልሰጣችሁ እችላለሁ ማለት ነው። የ credit report ን በሚመለከት ወይም የ credit score እንዴት ይሰላል፣ እንዴት ነው የሚታወቀው፣ ማን ነው መረጃውን የሚሰበስበው የሚለውን ዝግጅት በዚሁ ገታ ላድርገው። አንድ ሙዚቃ እንስማና ወደ ሳምንታዊ ዜና ትንታኔ እንሄዳለን። ስለ credit score ጥያቄ ካላችሁ ግን ልታቀርቡልኝ ትችላላችሁ። ዘግይታችሁ የከፈታችሁ ሰዎች የኤቢ ሚዲያ ካፌ ሳምንታዊ የቀጥታ ስርጭት ነው። በፌስቡክ እና በዩቲዩብ ይተላለፋል። Share እና like እንድታደርጉት በትህትና ጠይቃለሁ። ዩቲዩብ ያላችሁ አድማጮቼ ደግሞ subscribe እንድታደርጉት በትህትና ጠይቃለሁ። አንድ ሙዚቃ እንስማና ወደ ዜና ትንታኔው እንሄዳለን።
እሺ፣ ወደ መጨረሻው ዝግጅት እሄዳለሁ። የመጨረሻው ዝግጅት የሳምንታዊ የቢዝነስ ኢኮኖሚና ማህበራዊ ጉዳዮችን የዜና ትንታኔ ይሆናል። መጀመሪያ በኢኮኖሚስት ካወጣው ዜና፣ በሳምንቱ ካወጣው ዜና ውስጥ የተወሰነውን ላቅርብላችሁ። አንደኛው ስለ inflation ነው። የ IMF ሰሞኑን ስለ ቬኔዙዌላ inflation ተናግሯል። በሚገርም ሁኔታ በዚህ ዓመት መጨረሻ 2018 መጨረሻ የቬኔዙዌላ inflation 1 ሚሊዮን percent ይደርሳል ተብሏል። እንግዲህ ይሄ በጣም የሚያስደነግጥ ነው። ከተወሰነ ዓመት በፊት ዚምባብዌ እንደዛ ውስጥ ገብታ ነበር። I think ከ1 ሚሊዮን በላይ inflation ኗ ገብቶ ነበር። መጨረሻ ላይ ግን የዚምባብዌን currency drop አድርጋ ትታ ዶላርን ሁሉ እንደ ገንዘብ ለመጠቀም ሁሉ ተገዳ ነበር። አሁንም ቬኔዙዌላ በጣም ከፍተኛ ችግር ውስጥ ነው ያለችው። እንግዲህ ቬኔዙዌላ በዓለም ውስጥ ከፍተኛ ነዳጅ አቅም ያላት ሀገር ናት። ከማንም ሀገር በላይ ከፍተኛ የነዳጅ የድፍድፍ ነዳጅ deposit ያለው ቬኔዙዌላ ውስጥ ነው። ነገር ግን ባለው ስርዓት ምክንያት መጠቀም ስላልቻሉ፣ እንዲያውም ከዛ በፊት የ West company ዎች ሞቢል፣ ሼል፣ ቶታል አይነት ነበሩ ነዳጁን የሚያወጡላት። ሁጎ ሻቬዝ ከዛ በፊት ወረሰው፣ ሶሻሊዝም ነው ብሎ ወረሰው። ከዛ በኋላ ኢኮኖሚያቸው እንዳለ crisis ውስጥ ገቡ። እጃቸው ላይ ያለው ሀብት ምንም ጥቅም ሊያመጣላቸው አልቻለም። እንግዲህ ባለፈው ሳምንት የኢትዮጵያ inflation ሪፖርት ተደርጎ ነበር። የባለፈው ወር inflation 14% ነው። እሱም ራሱ ህዝቡን እያማረረ ነው። ምክንያቱም inflation ከ5% በላይ ሲሆን ችግር ነው የሚሆነው። በተለይ ድሃው ህዝብ ከፍተኛ ችግር ውስጥ ይገባል። ቬኔዙዌላ ግን 1 ሚሊዮን interest rate inflation ኗ 1 ሚሊዮን ይገባል። እንዲያውም ኢኮኖሚዋ በ18% shrink ያደርጋል፣ ወይም በአማርኛ ምንድነው ይጠባል። ኢኮኖሚያ ወደ ታች ነው እንግዲህ እያሽቆለቆለ ነው ማለት ነው። GDP ያለማደግ ሌላ ነገር ነው፣ ግን በ negative ማደግ በጣም አስቸጋሪ ኢኮኖሚ ላይ እንደሆኑ ይታወቃል። እነሱም ለመቀየር ፍላጎት የላቸውም። ከፍተኛ የተቃዋሚ ኃይል አለ፣ መንግስት እንዲቀየር የሚፈልግ አለ። በጎን ደግሞ የሶሻሊስትን መንግስት የሚከተሉ በጣም ብዙ ደጋፊዎች አሏቸው። እነሱ ደግሞ ይሄ የኢኮኖሚ ስርዓት እንዲቀጥልላቸው ይፈልጋሉ። ግን በዚህ መንገድ እንዴት እንደሚቀጥሉ አይታወቅም። ከዚህ በፊት በነበሩ ወራት አሜሪካ ጣልቃ ለመግባት እየሞከረች ነበር። እንዲያውም በዜና ደረጃ ሚስተር ትራምፕ በጦር ኃይልስ ቢሆን ቬኔዙዌላን መውረር ይቻላል አይቻልም የሚለውን ከጦር ኃይሎቻቸው ጋር እየተመካከሩት ነው ተብሎ እንደ ዜና ሁሉ እየወጣ ነበር። ምክንያቱም ላቲን አሜሪካ ከፍተኛ እንቅፋት ወይም ችግር እየፈጠረች ስለሆነ ማለት ነው። የሚቀጥለው ወደ አሜሪካና ቻይና ጦርነት ይወስደናል። የአሜሪካና ቻይና የኢኮኖሚ ጦርነት ውስጥ ናቸው። ማዕቀብ አንዱ ሌላው ላይ የ sanction ምንድን ነው ከፍተኛ ታሪፍ እየጫኑ ነው። በዋናነት ቻይና ታሪፍ የጫነችው የአሜሪካ የእርሻ ውጤቶችና መኪኖች ላይ ነው። በተለይ እንደ አተር አይነት የእርሻ ውጤቶች ላይ። የአሜሪካ መንግስት በዚህ ሳምንት ውስጥ ለአሜሪካ ገበሬዎች 12 ቢሊዮን ዶላር ድጋፍ አድርጋለሁ ብሏል። ይሄ እንግዲህ እስከ ምን ያህል ጊዜ እንደሚዘልቅ አይታወቅም። ግን ቢያንስ በዚህ ሳምንት 12 ቢሊዮን ዶላር ለአሜሪካ ገበሬዎች ድጋፍ አድርጋለሁ ብሏል። የአውሮፓ ዩኒየን ተወካይ ሰሞኑን መጥተው ከትራምፕ ጋር ተናግረው ነበር። አንዱ የተስማሙበት ነገር ምንድን ነው? አሜሪካና አውሮፓም እንዲሁ በተለይ በብረትና አልሙኒየም ላይ አሜሪካ ታሪፍ በመጫኗ አውሮፓም እበቀላለሁ እያለች ነው። ነገር ግን እየተስማማን ነው ብለዋል። ከሚስማሙበት ነገር ውስጥ አንዱ zero tariff ነው። አሜሪካም አውሮፓም አንዱ ሌላው ላይ zero tariff፣ ምንም ታሪፍ መጫን የለባቸውም። እንዲሁም ድጎማ ማቆም አለባቸው ነው። ምክንያቱም ድጎማ market ኡን ነው የሚያበላሸው። በ compete ማድረግ እንዳይችል፣ የሌሎች ሀገር company ዎች compete ማድረግ እንዳይችሉ ነው የሚያደርገው እና ድጎማ ማቆም አለበት የሚል ነው። በጎን ግን ከቻይና ባላት ችግር አሜሪካ 12 ቢሊዮን ዶላር ለገበሬዎች ደጉማለሁ ብላለች። ቻይናን በሚመለከት የ ZTE company አሜሪካ ውስጥ ብዙ ስራ እንዳይሰራ ከኦባማ ጊዜ ጀምሮ ከፍተኛ ጫና እየደረሰበት ነበር። በትራምፕም ጊዜ እንዲሁ ነበር። ቅርብ ጊዜ ግን ሚስተር ትራምፕ እየተለሳለሱ ነው። ZTE እንደገና ወደ ስራ እንዲመለስ ፈቅደዋል። በዚህ ሳምንት ደግሞ ሴኔቱ ማለሳለስ እየታየበት ነው። እንግዲህ ZTE ከፍተኛ ቴክኖሎጂዎችን ለምሳሌ እንደ server አይነት ቴክኖሎጂዎችን ለአሜሪካ ያቀርባል። ሚስጥር ነው እንግዲህ በዋናነት ምንድን ነው server ውስጥ የሚቀመጡት የ company data ዎች ነው፣ የ company መረጃ ነው። Server ኡና server ኡ physical server ኡ ብቻ ሳይሆን ደግሞ ሶፍትዌሩም አለ። እዛ ሶፍትዌሩ ውስጥ የተወሰነ script በመጻፍ የተወሰነ እንትኖችን መረጃዎችን መሰብሰብ ይቻላል። So dump ማድረግ ይቻላል። ለምሳሌ ከተወሰኑ ወራት በፊት የ African Union ትክክል አይደለም ወይም ሀሰተኛ መረጃ ነው ብሏል እንጂ የአፍሪካ ዩኒየን ውስጥ የቻይና server ኦች አሉ። የቻይና server ኦች ከሌሊቱ 6 ሰዓት ላይ ወይም 12 ላይ ነው በሙሉ ቀን የሚደረገውን ደግሞ server ኡ ላይ የሚቀመጠውን መረጃ በሙሉ ወደ ቻይና transfer ያደርጋሉ። እንግዲህ ቀላል script ናት። አንድ የሆነች stored procedure የምትባል ነገር ትጻፋለች። ያለችውን document በሙሉ ወደ ሌላ server እንዲልክ ፕሮግራም መጻፍ ነው። በዚህ ምክንያት የቻይና company ዎች እንደዚህ አይነት ቴክኖሎጂ ውስጥ እንዳይሳተፉና የአሜሪካ company ዎችም መረጃቸውን እንዳያስቀምጡ ከፍተኛ ጥረት ይደረግ ነበር። ሚስተር ትራምፕ ተለሳልሰዋል። ZTE እየተፈቀደለት ነው። ውጤቱን ደግሞ ምን እንደሚሆን ለወደፊቱ እናያለን። አልፋቤት company ም ታውቁታላችሁ። የጉግል company parent ነው። ጉግል ነበር የድርጅቱ ዋናው ስም። አሁን ዋናው ድርጅቱን ስም አልፋቤት ብለው ቀይረውታል። በስሩ ብዙ የጉግል company ዎች አሉ። አልፋቤት company የ quarter ትርፉ በ9% ቀንሶበታል። በዚህ quarter ያገኘው ትርፍ 3.2 ቢሊዮን ዶላር ብቻ ነው። እንግዲህ ያው ብቻ ነው የሚለው ይሰመርበት፣ 3.2 ቢሊዮን ዶላር ነው። ይሄ የሆነው ግን 5 ቢሊዮን ዶላር ለአውሮፓ የሚከፈል ቅጣት አለ። እሱን ታሳቢ በማድረግ ነው። እንግዲህ ወደ 8 ቢሊዮን ነው የ quarter ትርፋቸው ማለት ነው። እንግዲህ የኢትዮጵያ የግማሽ በጀት የነሱ፣ የግማሽ ዓመት በጀት የነሱ የ quarter ትርፍ ነው ማለት ነው። ጉግል አውሮፓ ውስጥ የተቀጣበት ዋናው ምክንያት ምንድን ነው? በተለይ አንድሮይድ ስልኮችን በሚመለከት ብዙ ስልኮችን ሳምሰንግ፣ ሞቶሮላ እና ብዙዎቹ ስልኮች የሚጠቀሙት አንድሮይድ የተባለውን የጉግል app ነው የሚጠቀሙት። አፕል የራሱ አለው። ሌሎች ስልኮች በብዛት ግን አንድሮይድ ነው። ሌሎችን application ኖች የሚያመርቱ company ዎች ከአንድሮይድ ጋር መፎካከር አልቻሉም እና market ኡን control አድርጎታል። Almost ከአፕል ውጭ ያለውን market በ monopoly የያዘው አንድሮይድ የጉግል application ነው እና እሱም በሚመለከት ለሌሎች entry barrier ፈጥረሃል፣ ሌሎች እንዲገቡ አልፈቀድክም በሚል ነው ወደ 5 ቢሊዮን ዶላር የተቀጣው። የ anti competition ህግ ማለት ነው። አሜሪካም አውሮፓም ውስጥ የሰለጠኑ ሀገሮች አሉ። በዛ መሰረት ነው የተቀጣው። በሱ 5 ቢሊዮን ዶላሩን ታሳቢ አድርጎ ግን ቅጣቱን የ quarter ትርፉ 3.2 ቢሊዮን ዶላር ሆኗል ማለት ነው። በዋናነት ግን የገቢ ምንጭ የሆነው የማስታወቂያ ገቢ፣ የጉግል ማስታወቂያው ግን በከፍተኛ ደረጃ አሁንም እየጨመረለት ነው። በዚህ quarter ብቻ 28 ቢሊዮን ገቢ አግኝቷል በማስታወቂያ ብቻ። ይሄ በጣም ትልቅ ነገር ነው። እነዚህ እንግዲህ በኢኮኖሚስት መጽሔት ካወጣቸው ዜናዎች ነው። ከሌሎች ዜና ምንጮች ያገኟቸው ለምሳሌ አንደኛው የ Foreign Policy ያወጣው ዝርዝር ትንታኔ አለ። ይሄ ዝርዝር ትንታኔ በአውሮፓ ሰብአዊነት ህገወጥነት እየሆነ ነው ወይም ሰብአዊ ነገር መፈጸም ማድረግ እንደ ህገወጥነት እየተቆጠረ ነው፣ ያስከስሳል፣ ያስቀጣል፣ አንዳንድ እርምጃዎችም እየተወሰደባቸው ነው የሚል ዝርዝር ሪፖርት ነው ያወጣው። በተለይ ያወጣው ከስደተኞች ጋር በሚመለከት ነው። እንግዲህ እንደሚታወቀው ብዙ ስደተኞች ከአፍሪካ ወደ አውሮፓ በተለይም በጣሊያን በኩል ይገባሉ። መዳረሻቸው ጣሊያን ብቻ አይደለችም። ከዛም ወደ ተለያዩ አውሮፓ ሀገሮች መሄድ ይፈልጋሉ። ከ2014 ጀምሮ ወደ 10,000 ስደተኞች ባህር ውስጥ ሞተዋል፣ ሰምጠዋል። በተለይ በዋናነት ከምስራቅ አፍሪካ፣ ከኢትዮጵያ፣ ኤሪትሪያ፣ ከሶማሌ የተወሰነ እና ከምዕራብ አፍሪካ ብዙ፣ ከምዕራብ አፍሪካም እንዲሁ በሊቢያ በኩል ወደ አውሮፓ የሚፈልሱ ሰዎች አሉ። ከ2014 ጀምሮ ወደ 10,000 ሰዎች ሞተዋል። ከ2015 48,029 የነበረው አሁን 2018 ግን ወደ የዚህን 5% ብቻ ነው እየፈለሰ ያለው ወደ አውሮፓ ወይም እየደረሰ ያለው በባህር። በከፍተኛ ደረጃ እየቀነሰ ቢሄድም ግን አሁን አውሮፓኖች ጭራሽ እያከረሩ መጥተዋል ነው። ከ2014 ጀምሮ እስከ 2018 ድረስ የስደተኛው ቁጥር እየቀነሰ ነው። ግን የአውሮፓ ሀገሮች ጥብቅ ሕግ እያወጡ ነው። ከ2 ሳምንት በፊት ያቀረብኩላችሁ ዜና ነበር። ሃንጋሪ አንድ ሕግ አውጥታለች። ስደተኞችን የሚያግዙ ሰዎችን በሙሉ ቀጣለሁ ብላለች። ለአንድ ዓመት አስራለሁ ብላለች። የሚያስገርመው ግን ስደተኞቹ asylum ሲጠይቁ የ asylum ኡን process የሚከታተልላቸው ጠበቃ ጭምር በአንድ ዓመት ይታሰራል ሁሉ እስከ ማለት ደርሰዋል። እንግዲህ እንደተባለው ሃንጋሪ ሰው ፈልጎ የሚቀመጥባት የሰለጠነች ሀገርም አይደለችም፣ ግን መተላለፊያ ናት። ግን እንዲሁ የመንግስት አለው አለው ለማለት ያህል ምንድነው right ቀኝ ምንድነው ቀኝ ዘመም የሆኑ መንግስታት እንደዛ ያደርጋሉ። ብዙ ጊዜ conservative የሚባሉ መንግስታት እንደዛ ያደርጋሉ እና አቅሙን ለማሳየት power ኡን ለማሳየት ያደረገው ካልሆነ በቀር ሃንጋሪን የሚፈልጋት ሰው የለም። ነገር ግን ሌሎች አውሮፓ ሀገሮች እያከረሩት ነው። ከነዚህ ውስጥ አሁን እርምጃ እየወሰዱ ካሉት ውስጥ አንደኛው እየተወሰዱ ካሉ እርምጃዎች የአውሮፓ ዩኒየን አንድ ድርጅት አለው ፍሮንቴክስ የሚባል። ይሄ ፍሮንቴክስ የአውሮፓን border protect የሚያደርግ ተቋም ነው። እንግዲህ የአውሮፓ ዩኒየን ሀገራት ተባብረው support የሚያደርጉት ነው። ለዚህ ፍሮንቴክስ ለሚባለው ከፍተኛ ድጋፍ እያደረጉ ነው። ገንዘብ የሚያደርጉለትንም በ3 እጥፍ ጨምረውለታል። So የአውሮፓን border በመከላከል ስደተኞች እንዳይገቡ እንዲቆጣጠር ለማስቻል ነው። እንዲሁም የአውሮፓ ዩኒየን በ North America like ሊቢያ፣ ቱኒዚያ አካባቢ ካምፖችን በመመስረት ስደተኞች እዚያው እንዲኖሩ support የማድረግ ስራ እየሰሩ ነው ማለት ነው። በቅርቡም ኢትዮጵያ በመምጣት ወጣቶቹን ለስደት ያሰቡ ወጣቶችን እዛው ኢትዮጵያ ውስጥ የሚኖሩበትን ሁኔታ እናመቻቻለን፣ በገንዘብ እንደግፋለን ሲሉ ነበር። አሁን ግን ካምፕ ውስጥ እያሉ ራሱ እዛው አስፈላጊ ነገሮችን በማቅረብ ካምፑ ተመችቷቸው እዛው እንዲኖሩ ነው የሚፈለገው። ወደ አውሮፓ እንዳያስቡ የማድረግ ነገር ነው። ጀርመን ቅርብ ጊዜ አዲስ ሕግ አውጥታለች ነው የሚለው። ይሄም አልጄሪያ፣ ቱኒዚያ፣ ጆርጂያ እና ሞሮኮን safe ሀገራት ወይም ደግሞ ደህንነታቸው ጥሩ የሆኑ ሀገራት በሚል list ውስጥ አስገብተዋቸዋል። እንግዲህ unsafe ከሆኑ ሀገሮቹ ችግር ያለባቸው ሀገሮች ተብለው ከተመዘገቡ ከዛ ሀገር የሚመጡ ስደተኞችን በ asylum ደረጃ የመቀበል እድል ይኖራል ማለት ነው። ነገር ግን ሀገሮቹ ደህንነታቸው የተጠበቀ ነው ተብሎ ከታወጀላቸው ከዛ ሀገር የሚመጡ ስደተኞችን ለመቀበል መንግስታት ወይም ዳኞቹ፣ ፍርድ ቤቶቹና አጠቃላይ ስርዓቱ ፈቃደኛ አይሆኑም ማለት ነው። እንዲሁም በተለይ አሁን በሚያሳዝን ሁኔታ ግን አውሮፓኖች exercise እያደረጉት ያለው ነገር ምንድን ነው? ስደተኞቹ በባህር ሲያቋርጡ አደጋ ይደርስባቸዋል። አደጋ ሲደርስባቸው እነሱ ብዙ ጊዜ የሚታደጉ ለትርፍ ያልተቋቋሙ ድርጅቶች አሉ። ለምሳሌ አንደኛው SOS Méditerranée የሚባል company አለ። ይሄ ድርጅት ጀልባዎች ናቸው ያሉ። በጀልባዎቹ ይሄ international waters የሚባለው ዓለም አቀፍ የባህር ክልል ውስጥ ይንቀሳቀሳሉ። እዛ አካባቢ ጀልባዎች አደጋ ከደረሰባቸው ስደተኞቹን ያተርፏቸዋል። ያድኗቸውና ስደተኞቹን ወደ ማልታ ወይም ጣሊያን ነው የሚወስዷቸው። ነገር ግን ጣሊያን እና ማልታ ህግ አውጥተዋል። አንደኛ እነዚህ ጀልባዎች በፍጹም ወደ border ኣቸው እንዳይጠጉ፣ እንግዲህ ስደተኛም ለማራገፍ ይሁን ነዳጅ ለመቅዳትም ይሁን በፍጹም ወደ port ኣቸው እንዳይመጡ ከልክለዋቸዋል። Port የመጡትንም እዛው አስቀርተዋቸዋል። ለምሳሌ ጣሊያን ወደ ሶስት ጀልባዎችን፣ ስደተኛ የሚታደጉ ጀልባዎችን እዛው ጣሊያን port ላይ አስራ አስቀምጣለች። ስለዚህ እንደነዚህ አይነት ድርጅቶች ከፍተኛ እርዳታ የሚያደርጉ፣ ለምሳሌ ይሄ SOS Méditerranée የሚባለው ድርጅት ወደ 29 ሺህ ስደተኞችን ከባህር ላይ ከመስመጥ የታደገ ድርጅት ነው። እነሱ ስራ እንዳይሰሩ እንቅፋት በመፍጠር ላይ ናቸው። እንግዲህ በአንድ በኩል ስደተኛን የሚያግዘውን ሰው ሀገር ውስጥ ከገባ በኋላ ማለት ነው እናስራለን፣ እንቀጣለን ይላሉ እንደ ሃንጋሪ አይነቶቹ። ሌሎቹ ደግሞ ስደተኞችን በባህር ላይ ራሱ የሚረዱ ድርጅቶች ወደ port ኤ እንዳይመጡ ምንም አይነት ከነሱ ጋር ድጋፍ አላደርግም እያሉ ነው፣ ተጽዕኖ እያሳደሩ ነው የሚል ሪፖርት Foreign Policy መጽሔት ዘግቧል። ወደ አፕል እንሂድ። የአፕል ድርጅት እንግዲህ ሐሙስ በዓለም ትልቁ የ market value ያለው company ሆኖ ተመዝግቧል። ሐሙስ ዕለት የተመዘገበው ወደ 1 ትሪሊየን ዳላር የሚያወጣ company ሆኖ ተመዝግቧል። የአፕል share በ2.9% በመጨመር በ207 ከ39 ዳላር በኒውዮርክ ተሸጧል ማለት ነው የአፕል share። በዛ መሰረት በአጠቃላይ 1.002 ትሪሊየን ዳላር የሚሆን የ market value እንዳለው ተመዝግቧል። በዓለም ታሪክ ለመጀመሪያ ጊዜ ትሪሊየን ዳላር ተብሎ የተመዘገበው የፔትሮ ቻይና የሚባለው የቻይና company ነው። ለተወሰነ ጊዜ ነው የቆየው፣ ግን ወዲያውኑ የነዳጅ ዋጋ ስለወደቀ በአንዴ የአክሲዮን ዋጋው ወደቀ። በዛ ምክንያት ከዛ ወርዷል። ስለዚህ ለመጀመሪያ ጊዜ እንግዲህ ከአሜሪካ አፕል ገብቷል ማለት ነው። ነገር ግን ሌሎች company ዎችም ወደ 1 ትሪሊየን ዳላር እየተጠጉ ነው። ወደ 800 ሺህ ዳላር ዋጋ ያላቸው የ market value ዋጋ ያላቸው ድርጅቶች የሚባሉት የጉግል አልፋቤት company፣ የአማዞን፣ ማይክሮሶፍት ሶስቱ ተቋማት እንግዲህ ከ IT ጋር የተገናኙ ናቸው። ሶስቱም 800 ሺህ እና ከዛ በላይ ናቸው ዋጋቸው። በአመት ውስጥ maybe በ2 ዓመት ውስጥ ትሪሊየን ዳላር ይገባሉ። ከሁሉም ቀድሟቸው ግን የአፕል አፕል company ገብቷል። እንግዲህ አፕል company በ1978 76 ዓመተ ምህረት ነው የተመሰረተው። ሲመሰረት ያው ያኔ ኮምፒውተር በጣም በ size ኡም በጣም ትልቅ size ነበር። አፕል ስቲቭ ጆብስ ባለቤቱና መስራቹ ግን የራሱ ራዕይ ነበረው። ለተወሰነ ጊዜ ከሰራ በኋላ ግን ከ1980ዎቹ እና 1990ዎቹ ላይ ችግር ውስጥ ገባ። ስቲቭ ጆብስ ባህሪውን ትንሽ አስቸጋሪ ነው ይባላል። በዚህ ምክንያት 1985 ላይ የድርጅቱ CEO ከነበረው ከጆን ስኩሊ ከሚባለው ሰው እና ከቦርድ ጋር ባለመግባባቱ ምክንያት ከድርጅቱ ተሰናብቶ ወጣ። ነገር ግን 1997 ላይ አፕል company በጣም crisis ውስጥ ገባና bankruptcy report ሊያደርግ፣ ከስሬያለሁ ብሎ ሪፖርት ሊያደርግ ነበር። በዛ መሰረት ስቲቭ ጆብስ ወደ ፈጠረው company ተመልሶ ገባ። ሲገባ ግን ብቻውንም አልነበረም። ሁለት ዋና ዋና ቁልፍ ሰዎችንም ተሳታፊ ያደረገ የ management group መሰረተ። ይሄም የዲዛይኑን በሚመለከት የአፕል design department ን እንዲቆጣጠርለት ጆን አይቪ የሚባል ሰው እንዲቀመጥ አደረገ እዛ position ላይ። ሁለተኛው ደግሞ የኦፕሬሽን በሚመለከት ደግሞ ቲም ኩክ የሚባል ሰው አስቀመጠ። አሁን የአፕል ዋና CEO የሆነው፣ ስራ አስኪያጅ የሆነው ቲም ኩክ ነው። ያኔ የኦፕሬሽን ስራ አስኪያጅ ተብሎ የተሾመ ነበር። ከዛ በኋላ አፕል ሙሉ በሙሉ ይቻላል ሙሉ ነው ኢኮኖሚውን በተለይ ስልክን በሚመለከት፣ ከዛ ደግሞ iPad ሙዚቃን በሚመለከት አዲስ ዲዛይን ይዞ መጣ። ሁሉም ሰው ሶኒ ከሚጠቀምበት የ headphone ወጥቶ ወደ አፕል move አደረገ። ከዛ በኋላ ደግሞ የአፕል ስልኮችን ይዞ መጣ። የዓለም እንግዲህ በ quality ም በዋጋም ደረጃ ከፍተኛ የሚባለው የአፕል ስልክ ነው። የዓለምን የ micro የስልክ ገበያ almost የተቆጣጠረ ነው ማለት ይቻላል። ከሳምሰንግ ብቻ ነው የሚወዳደረው ወይም የሚፎካከረው። እንግዲህ በ2011 የአፕል መስራች የነበረው ስቲቭ ጆብስ ሲሞት ሀገር ኢኮኖሚው ምንድን ነው ኢኮኖሚውም ችግር ላይ ነበር። ከ2009 ጀምሮ የአሜሪካ ኢኮኖሚ ችግር ላይ ነበር። ውድ ዕቃ፣ ውድ ስልኮችን የመግዛት የህዝቡ አቅምም ተዳክሟል። ብዙዎቹ ከስራ ስለተሰናበቱ አፕል ችግር ውስጥ እንደገና ገባ። እንዲሁም company ው ከፍተኛ እስከ መፍረስ ይደርሳል ተብሎ ተፈርቶ ነበር። ነገር ግን ቲም ኩክ ነበር የተቆጣጠረው፣ ያኔ operation manager የነበረው። ከዛ በኋላ ግን አዳዲስ ሞዴሎችን በማውጣት ሙዚቃም የአፕል Watch፣ የአፕል ሰዓትንም ቅርብ ጊዜ ነው የጀመረው፣ 2014 2015 አዳዲስ product ኦች ጀመረ። አሁን ደግሞ የ self driving cars፣ ራሳቸውን የሚነዱ መኪኖች ዲዛይን ውስጥ ገብቷል። በዛ መሰረት ከፍተኛ ደረጃ እያሳየ ነው። እንግዲህ በ2011 ስቲቭ ጆብስ ሲሞት 350 ቢሊዮን ዶላር ነበር የ company market value። ከ2000 ከዛ ጀምሮ አሁን 2018 ወደ 1 ትሪሊየን ደርሷል። ከፍተኛ ደረጃ ነው የደረሰው ማለት ነው። አፕል አገር ቢሆን በሚል ብሉምበርግ ዘና የሚያደርግ ወይም ደግሞ መረጃ አቅርቧል። አገር ቢሆን ኖሮ አፕል ምን ይሆን ነበር እንደ አገር ቢቆጠር ነው። በተለያየ አይነት መረጃ ነው ያመጣው። በተለያየ አይነት መስፈርት ነው የገመገመው። አንደኛ ታዳሽ energy ን በሚመለከት አገር ቢሆን ኖሮ 100% ታዳሽ energy ነው አፕል company የሚጠቀመው በየፋብሪካዎቹ ማለት ነው። ያ ማለት በአገር ደረጃ ቢወሰድ በዓለም ቁጥር አንድ ሀገር ይሆን ነበር። ምክንያቱም ብዙ ሀገሮች ከነዳጅም ከምንም ነዳጅ energy ስለሚያገኙ፣ አፕል ግን 100% የሚጠቀመው ኤሌክትሪክ renewable energy ነው። ስለዚህ ከዓለም አንደኛ ነው። በአሁኑ ሰዓት ከዓለም አንደኛ የሆነችው ሀገር፣ 100% ታዳሽ energy በመጠቀም አንደኛ የሆነችው ሀገር Republic of Congo ናት። Democratic Republic of Congo ናት። እንግዲህ ከእሷ ጋር እኩል ይሆናል ሲነጻጸር ማለት ነው። በ GDP growth፣ በአመት እድገቱ ቢታይ አፕል እያደገ ያለው በአመት በ34% ነው እያደገ ያለው። ይህ ቢወሰድለት በዓለም ሁለተኛው ሀገር ይሆናል፣ ፈጣን ሀገር ይሆናል። በዚህ percent እያደገች ያለችው ሀገር North Mariana Island የምትባል ሀገር ናት። ብዙ የምትታወቅ ሀገር አይደለችም፣ ግን ምናልባት ከቱሪዝም ጋር በተገናኘ ይሆናል ብዙ ሰው ይመጣላታል። So GDP ዋ በ34% እያደገ ነው። የሀገር መሪዎች ደሞዝ እንዳላቸው ይታወቃል። የአፕል ስራ አስኪያጅ የሚያገኘው ደሞዝ እንደ ሀገር ፕሬዚዳንት ደሞዝ ቢቆጠርለት የፕሬዚዳንቱ ደሞዝ 12.8 ሚሊዮን ዶላር ነው። ስለዚህ በዓለም ደረጃ ሁለተኛው ሀብታም ፕሬዚዳንት ይሆን ነበር በደሞዝ ማለት ነው። ይሄም ደግሞ ከዴንማርክ ጋር ተፎካካሪ ያደርገዋል፣ ወይም በዓለም ሁለተኛዋና ይሄን አይነት ደሞዝ ለሀገር መሪ የምትከፍለው ሀገር ዴንማርክ ስለሆነች ማለት ነው። በአመት ገቢው በሚመለከት ስናወዳድራቸው እያንዳንዱ ሀገር የራሱ ገቢ ያለው፣ የአመት ገቢ ያለው። የአመት ገቢን በሚመለከት እንደ GDP ልንወስደው እንችላለን። 247 ቢሊዮን ዶላር ነው የአፕል የአመት ገቢ። ይሄም በዓለም 18ኛ ሀገር ያደርገዋል እንደ ሀገር ቢቆጠር።
ቤልጅየም ናት ተመሳሳይ ገቢ ያላት፣ 247 ቢሊዮን ዶላር እንደ ሀገር ያላት ማለት ነው። የኢትዮጵያ ገቢ ወደ GDP እንግዲህ ከ40 እስከ 50 ቢሊዮን ዶላር አካባቢ ነው የሚሆነው። ማወዳደር ትችላላችሁ። Maybe ሙሉ አፍሪካ ተደምሮም አፕል ላይሆን ይችላል። National wealth ን በሚመለከት፣ ሀብትን በሚመለከት 1 ትሪሊየን ደርሷል። አሁን የአፕል ገቢ በዓለም እንግዲህ 1 ትሪሊየን የአመት ገቢ ያላቸው ወይም ደግሞ ሀብት ያላቸው ሀገራት በጣም ጥቂት ናቸው። 31ኛውን ደረጃ ይይዛል። የአሜሪካ እንግዲህ I think ወደ 30 አካባቢ ይደርሳል። የቻይና ከ15 ወደ 20 አካባቢ እያደገላት ነው፣ ትሪሊየን ዶላር እያደገላት ነው። የአፕል ግን የአንድ company ብቻውን ገቢው 1 ትሪሊየን ደርሶለታል። በዓለም ደረጃ ከግሪክ ጋር እኩል ነው፣ 31ኛ ደረጃ ደርሷል ማለት ነው። የውጭ ዕዳን በሚመለከት አፕል ዕዳው 1.22 ቢሊዮን ዶላር ነው ዕዳው። ይህ ማለት ከኮሎምቢያ ጋር ተመሳሳይ ነው። 47ኛ ደረጃ ላይ ይደርሳል። በ electricity production፣ የኤሌክትሪክ ኃይል በማመንጨት ደረጃ 626 ሜጋዋት ያመርታል። ያ ከኤልሳልቫዶር ጋር ተመሳሳይ ያደርገዋል። 118ኛ ነው በአመት በዓለም ደረጃ ብዙ ኤሌክትሪክ በማመንጨት እንደ ሀገር ቢቆጠር ማለት ነው። የሰራተኛውን በሚመለከት 123 ሺህ ሰራተኞች አሉት። ያ በዓለም 181ኛ ሀገር ያደርገዋል። ከ French Polynesia ጋር ተመሳሳይ ነው የሚሆነው። 181ኛ ሀገር ያደርገዋል። 123 ሺህ ሰራተኞች አሉት አፕል። መጨረሻ የሴቶችን በሚመለከት ከ population ኖቹ የሴቶቹ ብዛት 32% ነው፣ ተቀጣሪ ሴቶች ማለት ነው። ያ ከኦማን ጋር ተመሳሳይ ያደርገዋል። በዓለም 190ኛው ሀገር ይሆናል ማለት ነው። So አፕልን በሚመለከት የቀረበው መረጃ ይሄን ይመለከታል። እንግዲህ ሰዓቴም ስለደረሰ እንደዚህ እዚህ ላይ ባቆም ጥሩ ነው። ከባለፈው ሳምንት ከ2 ሳምንት ጀምሮ ፕሮግራሜን በዚህ መልክ ለማስተካከል ሞክሬያለሁ። የተወሰኑ ዜናዎች ቢኖሩኝም ፕሮግራሜን አንድ ሰዓት ለማድረግ ስላቀድኩ እዚሁ ላይ ጨርሳለሁ። መጀመሪያ ላይ ዋናውን ዝግጅት አቀርብና ከዛ በኋላ ግን የቢዝነስ ወሬዎችን አቀርባለሁ፣ ሰዓቱ እስከፈቀደልኝ ማለት ነው። እንግዲህ ሰዓቱ የፈቀደልኝ እስከዚህ ድረስ ነው። በዚሁ ልጨርስ። ስለ credit score ያቀረብኩላችሁ ፕሮግራም መረጃ እንደተመቻችሁ ተስፋ አደርጋለሁ። ጥያቄ ካላችሁ ግን ልታቀርቡ ትችላላችሁ። ሌላም ጊዜ እመለስበታለሁ። ስላዳመጣችሁኝ አመሰግናለሁ። መልካም ቅዳሜ ይሁንላችሁ። እግዚአብሔር ይስጥልኝ።